ጋር ከኋላ የምታዩት ደግሞ ወደ መስጂዱ ከመግባታችሁ በፊት የሚሰጡ ማብራሪያዎች ናቸው። በጣም ነው ደስ የሚሉት። Feel free ነው የሚለው። በቃ feel free፣ ያልገባችሁ ነገር ጠይቋቸው። ከዛ በኋላ ደግሞ ፎቶግራፍ ምናምን ሌሎች ሰዎችን ስታነሱ የሌሎች ሰዎችን privacy ለመጠበቅ ሞክሩ ነው የሚሏችሁ። በጣም ነው ደስ የሚለው እንትኑ። እስቲ ወደ ውስጥ ለመግባትና ለመጎብኘት እንሞክር እና ፎቶግራፍ ምናምን ማንሳት ይቻላል፣ ግን ሌሎች ሰዎችን ከማንሳት ተቆጠቡ ነው የሚለው።
ወደ መስጂዱ ስትገቡ ሙስሊም ከሆናችሁ በራሳችሁ መጎብኘት ትችላላችሁ። ሙስሊም ካልሆናችሁ ግን ያስቀምጧችሁና ጎብኚ ያመጡላችኋል። ምክንያቱም የሃይማኖቱን rule ስለማታውቁ የሃይማኖቱን rule በጠበቀ መልኩ እንድትጎበኙ ማለት ነው። በጣም ወድጄዋለሁ ይሄን ነገራቸው። አሁን reception ውስጥ አልፌ እንግዲህ እዚህ library ው ጋር ተቀምጬ እየጠበቅኩ ነው የሚያስጎበኘኝ guide የሚያደርገኝ ሰው ማለት ነው። ደስ ይላል።
ይሄ mosque ብቻ አይደለም፣ mosque እና Islamic center ም ጭምር ነው። Islamic center የተባለው ደግሞ እዚህ ውስጥ ምን ስላለ መሰላችሁ? Library ም አለ፣ ትምህርት ቤትም አለው፣ የአረብኛ ትምህርት ቤትም አለው። ስለዚህ ማንኛውም ሰው በነፃ መጥቶ እዚህ mosque አረብኛ መማር ይችላል። እንዲሁም library ም ሰፊ library ስላለው library ውስጥም ማንበብ ይችላል ምናምን ጊዜውን ማሳለፍ ይችላል ማለት ነው። ስለዚህ ይሄንን ነው ያለኝ። ሁለት ቦታዎች ነው ያሉት። ይሄኛው እንግዲህ አሁን ያለሁት Islamic center ኡ ነው። ወደ mosque ኡ ደግሞ እንገባና mosque ኡን እንጎበኘዋለን። ግን በጣም ግዙፍ ነው። Ceiling ኡ ራሱ ታዩታላችሁ። በጣም በጣም የሚገርም ነው። በጣም ነው የሚያምረው። Anyways Islamic center ኡ ይህንን ይመስላል። Library ውስጥ actually ሰዎች ስላሉ መቅረጽ አልቻልኩም ማለት ነው። አሁን ወደ mosque ኡ እንገባለን ማለት ነው። ወደ መስጂዱ ስንገባ ጫማ እናወልቃለን ብሎኛል። እያስጎበኘኝ ያለው እሱ ነው። Okay፣ እንግዲህ አስጎብኝቶኛል። ያው የገለጸልኝን እገልጽላችኋለሁ። ይሄ dome ኡ እንደምታዩት ነው። በጣም ነው የሚያምረው። ይሄ mosque የተገነባው በ1988 ዓመተ ምህረት ነው። ግን በቻሉት መጠን የድሮውን እንዲያስታውስ old እንዲሆን አድርገውታል። አሁን እንደዚህ እንደምታዩት እዚህ ጋር mic ኦች ትመለከታላችሁ ምናምን ምናምን አይደል እዚህ ጋር። ይሄ ግን ጸሎት በሚኖርበት ሰዓት ወይም ሙስሊሞች በሚሰግዱበት ሰዓት እዚህ መስጂድ ውስጥ እዚህ ጋር እንደምታዩት ይሄን ነገር ገንብተዋል። በጣም ነው ያስገረመኝ ይሄን ነገር። አሁን ላይ እንግዲህ ብዙ ዘምኗል ዘመን፣ ብዙ mic ኦች መጥተዋል ምናምን። ይሄን ግን የድሮ አባቶቻቸውን ለማስታወስ ነው ይሄንን እንትን የሰሩት ማለት ነው። ይሄኛው ምንድን ነው ጥቅሙ ካላችሁ በመስጂድ ውስጥ የሚያሰግደው ሰው ወይም ደግሞ ጸሎቱን መስጂድ ውስጥ ጸሎቱን የሚመራው ሰው እዚህ መሀል ላይ መጥቶ ጮክ ብሎ ጸሎቱን በሚልበት ሰዓት ይሄ የምታዩት ጎድጓዳ ነገር ይህንን የእሱን ድምፅ ሙሉ በሙሉ ወደ mosque ኡ፣ በጣም mosque ኡ ሰፊ ስለሆነ ሙሉ በሙሉ spread ያደርገዋል። ሙሉ በሙሉ ድምፁን እዛ ጥግ ድረስ ያለው ሰው ድምፁን እንዲሰማ ያደርጋል ማለት ነው። እና ይሄኛው እንደምታዩት እንግዲህ ለሱ purpose ተብሎ የተዘጋጀ ነው፣ ወይም ለአሁን ሳይሆን የድሮ አባቶቻቸውን ለማስታወስ ብለው የገነቡት ነው። Mosque ኡ ሆነ ተብሎ ጥንታዊ እንዲመስል ተደርጎ ነው የተገነባው። በእርግጥ የተገነባው በ1988 ነው፣ ግን old እንዲመስል አድርገውታል በጣም በሚያምር መልኩ። እጅግ በጣም ነው የሚያምረው እንደምታዩት። እና በጣም ያስገረመኝ ነገር dome ኡ ነው። Dome ኡ ሙሉ በሙሉ ከፕላስቲክ ነው የተሰራው እንጂ ከእንትን አይደለም። እና በጣም የሚያስገርም አይነት ቅርጽ ነው ያለው። መብራቱ everything በጣም ነው የሚያምረው። በጣም ተመልከቱት። እና እንግዲህ ስለ ጁማ የነገረኝም ነው። ጁማን የመረጡት ያው አርብ ቀን ነው አዳም የተፈጠረው፣ የሞተውም ደግሞ በአርብ ቀን ነው። ስለዚህ ጁምአ የሚለውን ወይም ደግሞ አርብን ለይተው የሚያከብሩት ልክ ክርስቲያኖች እሁድን እንዲሁም ደግሞ Jewish ኦች ደግሞ ቅዳሜን እንደሚያከብሩት በእስልምና ደግሞ አርብ ነው። ስለዚህ አርብ የሆነበት ምክንያትም ይሄ ነው ብሎኛል። እና እንደምታዩት መስጂዱ በጣም ሰፊ ነው። Anyone እንግዲህ የእነሱን ሃይማኖት respect ባደረገ መልኩ አስጎብኚ አድርገውላችሁ ምናምን በነፃ ሙሉውን ያስጎበኟቸዋል ማለት ነው። በጣም በጣም ነው የወደድኩት። በጣም ነው የሚያምረው። Wow! እንደምታዩት ውጪም በኩል የሚያሰግድ ሰው ወይም ደግሞ ጸሎቱን የሚመራ ሰው ሲኖር እችኛው አያችኋት። ይሄ ድምፁን ሙሉ በሙሉ እስከ ኋላ ድረስ ለመግፋት የሚጠቀሙበት ነው። እንደገና ደግሞ መስጂዱን ለመጎብኘት ስትመጡ ደግሞ እዚህ ጋር ያዘጋጇት ቦታ አለች። ያው ፎቶ እንድትነሱ ወይም ማስታወሻ እንድታስቀሩ ይችን ቦታ ለፎቶ አድርገው አዘጋጅተዋታል። በጣም ነው የምታምረው፣ ተመልከቷት። ይሄ እንግዲህ የአረቦችን ባህል በሚያሳይ መልኩ የሰሩት እንደ tent ነገር ነው። ያው እንደ tent ነገር ነው። እዚሁ mosque ኡ ጎን ላይ እንደ tent አድርገው ማስታወሻ እንድታስቀሩበት፣ ፎቶ እንድትነሱበት እና እዚህ እንደሆነ እንድታስታውሱ የሚያደርጓችሁ ነው እና በጣም ነው የሚገርመው። በጣም ነው ደስ የሚለው ከነ color ኡ ምናምን በጣም የሚያምር tent ነው። More የአረብ culture ን እንድታገኙ ያደርጋችኋል ማለት ነው እና ይሄን ይመስላል። በጣም ነው የሚያምረው። እንግዲህ አህመድ ፋታህ መስጂድ የነበረኝ ቆይታ ይህንን ይመስላል ማለት ነው። ወደ ሌላኛው የባህሬን ጉብኝት እንቀጥል።